I also welcome the current calm situation in the Mediterranean area, and we wish to bank on this.
العربية وبالتالي
Somalia is a member of the Arab League. It therefore has a right to assess the joint defense agreement of the organization. Egypt is already training many of the Somali military calibers in Cairo.
238 የግብጽ ተዋጊ ጀቶች። ነገሩ ከረረ። የግብጽና የኢትዮጵያ ወታደራዊ አቅም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራት ወታደራዊ አቋምን በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም ሀገራት ያሏቸውን ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅምን፣ ተፈጥሯዊ ሀብት እንዲሁም ሀገሪቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብጽ በወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ደረጃ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት እጅግ የሰፋ ነው። የጦር ሰራዊት ብዛት። ምንም እንኳን ግብጽና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162,000 የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ 440,000 ሰራዊት አላት። ከዚህ በተጨማሪም ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300,000 የሚሆኑ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። አየር ኃይል፣ የምድር ኃይልና የባህር ኃይል። ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖራት ኢትዮጵያ ያሏት ደግሞ 91 ናቸው። ከ1080 የግብጽ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖራት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት ደግሞ 31 ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ልዩ ተልእኮን በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖራት የኢትዮጵያ የታንክ ብዛት ደግሞ 680 ነው። ኢትዮጵያ ከ10,000 የማያንሱ ብረት ለበስ ተሽከርካሪዎች ሲኖራት ግብጽ ደግሞ 77,000 በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ ኤሮፓውያን አቆጣጠር በ2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይና፣ ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ድሮኖች እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በሀገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኛዎቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያየ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባዋ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። የሰራተኛ ኃይል፣ ፋይናንስ እና ሎጂስቲክ። ለረጅም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ ሀገር ንቁ ተሳታፊ የሆነ የሰራተኛ ኃይል፣ ፋይናንስ እና ሎጂስቲክ አቅርቦት ትልቅ ሚናን ይጫወታሉ። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብአት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብጽ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን የሚችል የሰው ኃይል ብዛት ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀት 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ለጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ ሀገራቱ ያላቸውን ወታደራዊ አቅም ሙሉ በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራት የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን ለ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። ግብጽና ኢትዮጵያ እንዲፋጠጡ በር የከፈተው የኢትዮጵያና ሶማሊያ በሶማሌላንድ ምክንያት ግጭት ውስጥ በመግባታቸው ምክንያት ነው። ሶማሊያ ከግብጽና ከቱርክ ጋር ወታደራዊ ግንኙነቷን ያጠናከረች ሲሆን የግብጽና የቱርክ መንግስታትም የሶማሊያን መንግስት እያገዙ ይገኛሉ። በሌላ በኩል ደግሞ ሶማሌላንድና ኢትዮጵያ ወታደራዊ ግንኙነታቸውን ያጠናከሩ ሲሆን ኢትዮጵያ ያሰለጠነቻቸውን ወታደሮች ደግሞ ወደ ሶማሌላንድ ሀርጌሳ ልካለች። በኢትዮጵያ ሲሰለጥኑ የነበሩ በሺዎች የሚቆጠሩ የሶማሌላንድ ብሔራዊ ጦር አባላት ስልጠናውን አጠናቀው መመረቃቸው የተገለጸው በትላንትናው ዕለት ነው። ነሐሴ 24 ቀን 2016 ዓ.ም የተመረቁት የሶማሌላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊት ጀምሮ በተከታታይ ዙር የተጠናከረ ስልጠና ሲሰጣቸው ከነበሩት የሀገሪቷ ጦር አካላት መካከል መሆናቸውንና ስምንተኛ ዙር ሰልጣኞች መሆናቸውንም ሆርን ዲፕሎማት በድረገጹ አስነብቧል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይም የሁለቱም ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመው ዘገባው በሶማሌላንድ እና በኢትዮጵያ መካከል ያለው ወታደራዊ ትብብር አጉልቶ ያሳየ መሆኑንም አስታውቋል። በምረቃው ስነ ስርዓት ላይ በክብር ከታደሙት እንግዶች መካከል የሶማሌላንድ ብሔራዊ ጦር አዛዥ ሜጀር ጀነራል ኑህ ኢስማኤል ታኒ ይገኙበታል ያለው የድረገጹ ዘገባ ነው። የጦር አዛዡ በምረቃ ስነ ስርዓት ላይ መገኘት ሶማሌላንድ ብሔራዊ የመከላከያ አቋሟን ለማጠናከር ቁርጠኛ መሆኗን ያሳየ ነው ሲል ገልጿል። ከቅርብ ዓመታት ወዲህ በርካታ የሶማሌላንድ ወታደሮች በተከታታይ በኢትዮጵያ ስልጠና መውሰዳቸውንም አውስቷል። ምልምል ወታደሮቹ የተመረቁት በሶማሌላንድ ጉዳይ ላይ በኢትዮጵያ ሶማሊያ መካከል ውጥረት ባየለበት ወቅት ነው። ኢትዮጵያ የሶማሊያን ግዛቶች እንደያዘች የገለጹት ፕሬዝዳንቱ ይህም መፍትሄ ያልተገኘለት ጉዳይ ሆኖ ሳለ አሁን ደግሞ የበለጠ ግዛቶችን ለመያዝ ህልም አላት ብለው ከሰዋል። አክለውም ሶማሊያ ኢትዮጵያን በኃይል ወደ ባህር እንድትደርስ እንደማትፈቅድ መናገራቸውን የፑንትላንዱ ጋሮዌ ኦንላይን ሚዲያ ዘግቧል። ፕሬዝዳንቱ ይህንን የገለጹት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ ጸድቅ ስላሴ ነሐሴ 24 2016 ዓ.ም በወቅታዊ አካባቢ ጉዳዮች ላይ በመገናኛ ብዙሃን በሰጡት ማብራሪያ ላይ አንዳንድ የሶማሊያ ተወካዮች ልዩነትን ማስፋት የአዘቦት ተግባራቸው አድርገውታል ሲሉ መግለጻቸውን ተከትሎ ነው። የውጭ ጉዳይ ሚኒስትሩ በወቅቱ መግለጫቸውን እንደሚያመለክተው የኢትዮጵያ ሰራዊት ሶማሊያን እንደ ሀገር እንድትቆም በርካታ መስዋዕትነትን ቢከፍልም አንዳንድ የሶማሊያ መንግስት ተወካዮች የሰራዊቱን ስም ማጠልሸት የንግግራቸው ማዕከል አድርገውታል ሲሉም ከሰዋል። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላት መልካም ግንኙነት ወደ ውጥረት ተቀይሯል። ካይሮና ሞቃዲሾ የደረሱት ወታደራዊ ስምምነትን ተከትሎ ግብጽ በሶማሊያ የጦር መሳሪያዎችንና ወታደሮቿን በማሰማራቷ ምክንያት በቀጠናው የተፈጠረው ውጥረት እንዲያይል አድርጓል። በሶማሊያ የግብጽ ጦር መስፈሩን የተቃወሙ የፕሬዝዳንቱ ልዩ ልዑክና የምክር ቤት አባል አብዱረሺድ መሐመድ ኑር ጁሌይ ከኃላፊነት መነሳታቸውን የሶማሊያ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ገልጿል ሲል ቢቢሲ ዘግቧል። የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብዱረሺድ መሐመድ ኑር ጁላይ ሲያገለግሉ ከነበረበት የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው መነሳታቸው ተነግሯል። ከኢትዮጵያ ጋር በድንበር የምትዋሰነው የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ግብጽና ሶማሊያ የተፈራረሙት ወታደራዊ ስምምነት የናይልን ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል ሲል ተቃውመዋል። በተጨማሪም ቪላ ሶማሊያ የሳውዝ ዌስት ክልልን በፌዴራል ፓርላማ ከሚወክሉት 25 የፓርላማ አባላት ላይ ያለመከሰስ መብታቸው እንዲነሳ ጥያቄ ማቅረቡን የፑንትላንድ ሚዲያዎች ዘገባ ያመለክታሉ። የሶማሊያ ፕሬዝዳንት ጽሕፈት ቤት በመግለጫው በሶማሊያ ሕዝብ ደህንነትና ሉዓላዊነት የተጋረጠውን ስጋት ለመከላከል መላው ዜጋ እንዲሁም ባለስልጣናት ዝግጁ እንዲሆን ጥሪውን አቅርቧል።